ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ የጾም የጤና ጥቅም ወይም ደግሞ ጾም ከሕክምና አንጻር እንዴት ይታያል ስድስት ነጥቦችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ጾም በብዙ ባህልና ሃይማኖት ይደገፋል። ብዙ አይነት የጾም አይነት አለ። ለምሳሌ ምንም ሳይበሉ ሳይጠጡ ለተወሰነ ሰዓት ወይም ቀናት መቆየት፣ ሌላው ደግሞ ለተወሰኑ ሰዓት መጾም ከዛ መመገብ ወይም ደግሞ መጠጣት ይሆናል። ጾም ብዙ ጥቅም አለው። ለምሳሌ ክብደትን ለመቀነስ፣ ለተሻለ የአንጎል ስራ ጾም በጣም ወሳኝ ነው። ነገር ግን ዛሬ ስድስት ወሳኝ የሆኑ የጾም ጥቅምን እነግራችኋለሁ። አብራችሁኝ ቆዩ። የመጀመሪያው የጾም ጥቅም ታዲያ በደም ውስጥ ያለ ስኳርን መቀነስ ወይም ደግሞ የኢንሱሊን ተግባር ማቀላጠፍ ነው። ብዙ ጥናቶች ጾም የስኳር መጠንን እንደሚቀንስ እንዲሁም ደግሞ የኢንሱሊን sensitization ወይም ደግሞ sensitivity ውን እንደሚጨምር ያሳያሉ። ለምሳሌ አንድ ቀን እያለፍን መጾም ወይም ለተወሰነ ሰዓት መጾም የስኳር ህመም ሊጀምራቸው ላሉ ሰዎች ወይም ደግሞ በስኳር ህመም ለሚሰቃዩ ሰዎች ፍቱን ነው። በጣም የስኳር መጠናቸውን ይቀንሳል። ሁለተኛው ደግሞ የጾም ጥቅም የሰውነት ብግነትን ወይም ደግሞ inflammation ን የምንለውን ማስቀረት ነው። የሰውነት ብግነት ለአጭር ጊዜ ሲሆን የተለያዩ ህመሞችን ወይም ደግሞ አጫጭር ጊዜ ያሉ ጥሩ ያልሆኑ ስሜቶችን ለማክሸፍ ወይም ደግሞ ለመቀነስ የሚደረግ ጥረት ነው። ሰውነታችን ያንን ያደርጋል፣ ቶሎ ችግሮችን ለመቆጣጠር ማለት ነው። ነገር ግን ለረጅም ጊዜ የሚቆይ የሰውነት ብግነት ብዙ ጭንቀት ሊያስከትል ይችላል። የደም ግፊት፣ ስኳር፣ የልብ ህመም ሊያስከትል ይችላል። ስለዚህ ጾም መጾም የሰውነት ብግነት እንዳይኖርና ለነዚህ ለ chronic illness ወይም ደግሞ ቅድም ለጠራኋቸው የደም ግፊት፣ ስኳር፣ የልብ ችግር እንዲሁም የኮሌስትሮል ህመም እንዳይከሰት በጣም ወሳኝ ነው ማለት ነው። ሶስተኛው የጾም ጥቅም ደግሞ የልብን ጤና መጠበቅ ነው። በዓለማችን የልብ ህመም 31% ለሚሆኑ የሞት መንስኤዎች ነው። ለምሳሌ ለ8 ቀን ወይም ደግሞ ለ7 ቀን በተከታታይ የሚደረግ ጾም የኮሌስትሮልን መጠን እንዲሁም ደግሞ የ triglyceride መጠንን በመቀነስ ለኮሌስትሮል ህመም ያለንን ተጋላጭነት ከ20 እስከ 31% ይቀንሳል። እንዲሁም የደም ግፊት ማስተካከል፣ የኮሌስትሮል መጠንን በመቀነስ ልብ ህመም ያለንን ተጋላጭነት እንዲሁም ደግሞ ለኮሌስትሮል መጠራቀም ስትሮክ ያለንን ተጋላጭነት ይቀንስልናል። አራተኛው የጾም ጥቅም ደግሞ ክብደትን መቀነስና metabolism ን ማሻሻል ወይም ደግሞ ማቀላጠፍ ነው። ያው መጾም ማለት ምንም አይነት ካሎሪ አለመውሰድ ማለት ነው። ስለዚህ በአጭር ጊዜ ውስጥ የሰውነት ክብደታችን እንዲቀንስ ያደርጋል። እንዲሁም ደግሞ metabolism ኣችን እንዲሻሻል፣ ክብደት እንዲቀንስ ያደርጋል። እንዲሁም በተጨማሪም የቅባት መጠን ከሰውነታችን በጣም ስለሚቀንስ ለኮሌስትሮል ህመም እንዲሁም ደግሞ ከኮሌስትሮል ጋር ተያያዥነት ወይም ደግሞ ተዛማጅነት ላላቸው ለጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። አምስተኛው የጤና ጥቅም ደግሞ እርጅናን ማዘግየት ወይም ደግሞ እድሜን ማሻሻል ነው። በአንድ ቀን ለተወሰነ ሰዓት መጾም የሰውነት የውስጥ አካል ማርጀትን ይቀንሳል። እንዲሁም ደግሞ ከእድሜ ጋር በተያያዘ ሊከሰት የሚችሉ የጤና ችግሮችን ቅድም የጠራኋቸውን እንደ ደም ግፊት፣ ስኳር፣ የልብ ችግርን የመቀነስ ወይም ደግሞ ከዛ ጋር በተገናኘ የመሞት እድልን በጣም ይቀንሳል ማለት ነው። ስድስተኛውና የመጨረሻው የጾም ጥቅም ደግሞ ለካንሰር ተጋላጭነትን የመቀነስ እንዲሁም ደግሞ የካንሰር መድኃኒቶች በጣም ውጤታማ እንዲሆኑ ያደርጋል። የተለያዩ ጥናቶች እንደሚያሳዩት መጾም ወይም ደግሞ ሰውነታችን ውስጥ ምንም አይነት ካሎሪ ለተወሰነ ሰዓት ወይም ደግሞ ለተወሰነ ቀን አለማስገባት ለካንሰር ያለንን ተጋላጭነት የሚቀንስበት መንገድ ካንሰር አምጪ የሆኑ ሴሎች በሰውነታችን ውስጥ እንዳይባዙ ወይም ደግሞ እነሱን suppress በማድረግ ለካንሰር ያለንን ተጋላጭነት ወይም ደግሞ በካንሰር የመያዝ እድላችንን በጣም ይቀንሰዋል። ስለዚህ ጾም መጾም በሕክምናው በጣም ጤናማና ለጤና የሚመከር ነገር ስለሆነ ሁላችሁም እንድትሞክሩት መክራችኋለሁ። በቀጣይ ዝግጅቴ ደግሞ አንድ በጣም ወሳኝ የሆነ የአጿጿም አይነት፣ በተለይ በጣም ሰውነት እንዲሁም ደግሞ fat ወይም ደግሞ ቦርጭ ላላቸው ሰዎች በጣም ወሳኝ የሆነ የአጿጿም መንገድ ወይም ደግሞ intermittent fasting እንዴት እንጾማለን፣ ምን አይነት የጤና ጥቅሞች አሉት፣ ወይም ደግሞ እንዴት በአጭር ጊዜ ክብደትን ወይም ደግሞ ቦርጭን ለመቆጣጠር እንደሚረዳን የሚያሳይ ቪዲዮ እሰራላችኋለሁ። የዛሬውን ዝግጅቴን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም ዝግጅቱን ከወደዳችሁት የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስጭን በተከታታይ እንድታገኙ ማድረግ ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። በሌላ ዝግጅት በሌላ ጊዜ እስክንገናኝ መልካም ጊዜ።